ጤና ይስጥልኝ። እንዴት ከርማችኋል ወገኖቼ? እኔ ሰላም ነኝ። እንደተለመደው አበይት በሆኑ ጉዳዮች ላይ እንነጋገራለን። የሰሞኑ ዋና ቁንጮ ርዕስ አጀንዳ ምንድን ነው ብሎ የሚጠይቅ ሰው አይኖርም፣ እርግጠኛ ነኝ። የፋኖ ጠለፋ በእስክንድር ነጋ ተወዳዳሪ የሌለው የመጀመሪያ ቁጥር ላይ የምትጽፉት አጀንዳ ነው። ነገር ግን ከተለያዩ ይሄ የ news outlets፣ ከተለያዩ አክቲቪስቶች ነገሩ እንዴት እንደሆነ፣ ከየት ተነስቶ ወዴት እንደሄደ ሲወራ ነው የከረመው እና አሁን እኔ እሱን እንደገና ልተርክ አይደለም። አልፎ አልፎ አስፈላጊ በሆነ area ላይ እጠቅስ ይሆናል። ግን ከዛ በተረፈ እንዲህ ሆኖ ነበር፣ በዚህ ሄዶ በዚህ መጣ ምናምን የሚለውን ነገር አልናገርም። እኔ ዛሬ focus የማደርገው ምን ላይ ነው ያላችሁኝ እንደሆነ፣ ምን እናድርግ፣ እንዲህ እንዲህ ነገር ተፈጽሟል። Specifically የእስክንድር ነጋ ጭምብል ከላይ እስከታች ወለል ብሎ ተከፍቷል። ማንነቱን አውቀናል። ምንም እንኳ አሁንም ደግሞ አይናቸው እያየ ነገር ግን ከእስክንድር ጋር እንሙት የሚሉ አሉ። እነሱን ተዋቸው፣ መብታቸው ነው። ግን እኛ ደግሞ በዚህ ደረጃ የአማራን ትግል አጓጉል ቦታ ላይ ለመጣልና ስለ አማራው የሚታገሉትን እርስ በርስ እያፋጨ፣ እርስ በርስ እያጋደለ፣ እያሳፈነ ትግላችንን በፋኖ አካባቢ ያለውን ተስፋ ጭላንጭልም ቢሆን ያንንም ለማጥፋት ተሰማርቶ ያለውን ይህንን ሰው እስክንድር ነጋን በምን ሁኔታ ነው ማስቆም የምንችለው? ወደፊትስ ደግሞ ምንድን ነው expect የምናደርገው? እስካሁን የሆነው ሆኗል። ከዚህ በኋላ እንግዲህ ሁላችሁም እንደምትገነዘቡት እስክንድር ነጋ ከዚህ በኋላ ራሱን ለመደበቅ ምንም አይነት ጥረት አያደርግም። በቃ እንደተጋለጠ አውቋል። ስለዚህ የረጠበ ዝናብ አይፈራም ነው ምናምን የሚባል ነገር አለ። ስለዚህ አሁን ሰሞኑን ያደረገው ይሄ የፋኖ መሪ ነኝ ምናምን ብሎ ለማለት ይሄ በስብሰባው ላይ ምንም ነገር ሳይዝ ሄዶ በነ ብልጽግና ድጋፍ እንደ ኩዴታ እንደመፈጸም ነው እና minimum requirement እንኳን የሌለው ሰው ሄዶ ምረጡኝ እና ተመርጫለሁም የማለት ነገር፣ ያን ሁሉ ቲያትርና ድራማ ያው ሰምታችኋል። እና ዓላማው ምንድን ነው? ያው የፋኖ መሪ ነኝ ብሎ ወደ አሜሪካ ሮጦ እንትን ለማለት ነው። ድርድር፣ ከድርድር በኋላ ደግሞ እሱ ስልጣን የሚያገኝበትን መንገድ ሲያመቻች ቆይቷል። እና እዚህ ደረጃ ለመድረስ እስክንድር ነጋ በቀላሉ የደረሰ እንዳይመስላችሁ። ብዙ ታሪክ አልፎ ከዛም በኋላ ደግሞ ያው እንዳያችሁት በአጥንቱ እስከሚቀር ድረስ ይሄ ሰው በማስመሰል እንትን ውስጥ web ውስጥ ገብቶ አንዴ ዳዊት ደጋሚ፣ አንድ ጊዜ ደግሞ ጿሚ ጸላይ እና ከሰውነት መንገድ እስከሚወጣ እስከሚጠቁር ድረስ ያንን ያህል መስዋዕትነት ሲከፍል የኖረው አንዳንድ የዋሆች ለእኛ እኮ ብሎ ነው ምናምን ምናምን እንደሚሉ ሳይሆን የእኛን ትግል ለመጥለፍና አማራውን አሁንም ደግሞ የሌሎች እጅ ጠባቂ ሆኖ እንዲኖር፣ የአማራው እጣና ፈንታ በኦሮሞውና በትግሬው በሌላውም እጅ ሆኖ አሁንም አማራ እያለቀሰ እንዲኖር እንትኑን ያለውን chance ወደ አስተዳደርነት፣ ወደ አስተዳዳሪነት፣ ወደ leadership ለመምጣት ያለውን chance ነጥቆ ከነ እነ ብርሃኑ ነጋ መሰሎች ኢትዮጵያኒስቶች፣ የግንቦት ሰባት ርዝራዦች፣ እነ ኢዜማዎች፣ እነ ብልጽግና፣ ከውጭም ሀገር ቢሆን የውጭ መንግስታትን ጨምሮ መቼም እንደምታውቁት የአማራ ጠላት ቆጥራችሁ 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 አያልቅም። እውነት ለመናገር እና ጸረ አማራ ብላችሁ የምትሏቸው ቡድኖች በሙሉ የእስክንድር ነጋ ደጋፊዎች ናቸው። እሱም ይሄንን መነሻችን አማራ መድረሻችን ኢትዮጵያ ብሎ በተነሳበት ወቅት ይሄ የግሉ እንትኑ ብቻ አይደለም፣ የሌሎች በኢትዮጵያ በሚለው ስም አማራውን በብሔሩ ቆሞ ወደ ስልጣንና ወደ power እንዳይመጣ ሌት ተቀን የሚሰሩ entity ዎች በሙሉ ተስፋቸው ዛሬ እስክንድር ነጋ ነው እና የእነሱን ሁሉ burden ተሸክሞ ነው እየሰራ ያለው። ስለዚህም ነው በዚህ በፋኖ አካባቢ reject አድርገውት፣ አንቀበልህም ብለውት፣ ገንዘቡንም እያፈሰሰ እንኳን ቀላል አልነበረም። እና በመጨረሻ እነ ብልጽግና ምናምን ከዛ ሁሉ እርዳታ አግኝቶ ነው እንግዲህ አሁን vote ሲሰጣጡ ለእስክንድር ነጋ vote የሰጡለት የሆኑ ጥቂት የተገዙ ንዑሳን ንዑሳን የፋኖ አካባቢ ምንም ብዙ የማይታወቁ፣ እንግዲህ the big three ብለን የምንላቸው እነ ዘመነ ካሴ፣ ምሬ ወዳጆ እና ማነው ወንድማችን ፋኖ አሰግድ ናቸው። በሸዋ፣ በጎጃም እና በወሎ ማለት ነው። እና I'm sorry፣ የጎንደሩን really who is leader የሚለውን እነ አርበኛ መሳፍንት እንዳሉ አውቃለሁኝ። ግን አያችሁ፣ እነኚህ major የሚባሉ የፋኖ መሪዎች አልደገፉትም፣ አያውቁትም። የስልጣን ጥማት ያደረበት ሰው ነው ብለው በተለያየ ያው አይታችኋል፣ መግለጫ ምናምን አውጥተዋል። እና recognize ም አያደርጉትም። ሲጀመር ራሱ እንዳልኩት ወደ እንትኑ ወደ ምረጡኝ ብሎ ሲቀርብ minimum requirement ኡ እንኳን፣ አሁን ተመልከቱ፣ ትራምፕ የሪፐብሊካንን ቲኬት ይዞ ለ presidency እየሮጠ ነው። ነገር ግን እዛ ከመድረሱ በፊት እዚህ ብዙዎችን ከሪፐብሊካን ከራሱ ፓርቲ ለውድድር የሚቀርቡ ቢኖሩ እነሱን ሁሉ አሸንፎ ያንን ሁሉ መስፈርት አሟልቶ ነው ሪፐብሊካን ፓርቲን ወክሎ ወደ ለ presidency የሚሮጠው ማለት ነው። ዴሞክራቶችም እንደዚሁ ነው። ግን ያችን minimum requirement የማያሟላ ማንም probably as an independent run ማድረግ ይችላል እንጂ ብቻውን ማለት ነው። በዚህ አሁን በአሜሪካን ሀገር ባሉት ሁለት ታላላቅ ፓርቲዎች በዛ ተደግፎ የእነሱን ቡራኬ አግኝቶ ወደ እንትኑ አይሄድም፣ ወደ election ኑ አይሄድም። በቃ minimum requirement አላገኘህም፣ get out ነው የሚባለው። እሱም ደግሞ ሌላ መንገድ የለም ብሎ give up ነው የሚያደርገው ያ individual። በእስክንድር ነጋ ሁኔታ ግን minimum requirement የለውም። ሁለት ነው ሶስት ድሽቃ ነው ያለኝ ምናምን ብሎ ሲያስቃቸው ነበር። ያም ሆኖ እንግዲህ ከበስተኋላው አሏ። አሁን እስክንድር ነጋ ብቻውን እንዳይመስላችሁ፣ ወይም እስክንድር ነጋ የሚደገፈው በዚህ በዳያስፖራ ዶላር ብቻ እንዳይመስላችሁ፣ internationally ጭምር እሱን ነው ተስፋ እያደረጉ ያሉት ጸረ አማራ በሙሉ activist individuals፣ famous individuals፣ influential individuals፣ ድርጅቶች፣ ፓርቲ ቢኖር፣ ታላላቅ መንግስታት እና አሜሪካንን የመሰለ ካናዳ ምንም ምንም ያው እንደምታውቁ they are all ጸረ አማራ መሆናቸውን ታውቃላችሁ የውጭ መንግስታት። እና ለነሱ nightmare ምንድን ነው? አማራ ስልጣን ላይ የወጣ እንደሆነ። ከዛ የበለጠ nightmare የለባቸውም። እዚህ ኢትዮጵያ ውስጥም ያሉት እድሜ ዘመናቸውን በሙሉ አሁን ከወያኔ መምጣት በኋላ እድሜያቸውን በሙሉ የጨረሱት እንደነ ብርሃኑ ነጋ አይነት አማራ ወደ ስልጣን እንዳይመጣ ያ ነው። የዴሞክራሲ ጉዳይ አይደለም፣ ህዝብ እያለቀ ነው፣ ህዝብ እየተፈናቀለ ነው ምናምን የሚል ነገር ለእስክንድር ነጋም ያ አይደለም የመጀመሪያው ጉዳዩ። የመጀመሪያው ጉዳዩ ይሄ አማራ የተባለ ብሔር የራሱ የሆነ exclusive መንግስት አቋቁሞ የሀገሪቷ መሪ እንዳይሆን። ምክንያቱም እንደምታውቁት ሁልጊዜ በሚያራምዱት distorted የሆነ እንትን ትርክት ከመለስ ዜናዊ በኋላ በተለይ እርግጥ ከ60ዎቹም ጀምሮ አማራ ጨቋኝ ነው፣ ፊውዳል ነው ምናምን የሚል ነገር እነ መንግስቱ ኃይለማርያም አማራን ከስልጣን ሲያባርሩ በቃ ምንድን ነው ይሄ የማርያም ጠላት አድርገውት ነው የከረሙት። እና ግን especially ከመለስ ዜናዊ መንግስት ከትህነግ ከ TPLF በኋላ በእርግጥ በደንብ ማለት orchestrated በሆነ መንገድ ጸረ አማራ ትርክት በመጽሐፍ መልክ፣ በሐውልት መልክ እነ እንትናን ታስታውሳላችሁ። አሁንም የቆመ ነገር ነው። ምንድነው አኖሌ ሐውልት አማራን በቃ gloomy በሆነ ወይም ደግሞ በጣም negative በሆነ picture አማራን ለመሳል። እና አማራ እንግዲህ በዘመኑ ሁሉ ድሃ፣ እንዲያው በተፈጥሮው confidence በራሱ አለው፣ ዝቅተኝነት አይሰማውም እንጂ ካሉት በኢትዮጵያ ውስጥ ካሉት ብሔሮች በሙሉ ድሃ ነው። ድህነቱን ብዙ የውጭ ሀገር እንትኖች ሁሉ reporters ሁሉ ተናግረዋል። እንደነ አልጀዚራ አይነት the poorest among Ethiopian እንትን ethnic groups, the poorest is አምሃራ። እና ያም ሆኖ የአማራው ነገር nightmare ነው የሚሆንባቸው። ወደ አንድ የመጣ እንደሆነ፣ በብሔሩ የቆመ እንደሆነ፣ ወዮልን ስልጣን ላይ የወጣ እንደሆነ ብለው በቃ እንቅልፍ የማይዛቸው አሉ። አሁን ለነሱ በሙሉ አሁን እከሌ እንዲህ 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 ነው ብለን መጥራትም አያስፈልገንም። እነሱ በሙሉ አሁን ዛሬ ተስፋቸው እስክንድር ነጋ ነው። ለምን? እስክንድር ነጋ ከዚህ በፊት በተደጋጋሚ ታስሯል። ለዴሞክራሲ ነው fight የማደርገው የሚል አቋም ይዞ ነው። የአብይም በተለይ especially የአብይ ተቀናቃኝ challenger ምናምን ተብሎ ስለሚወሰድ እና ደግሞ integrity ያለው፣ ለራሱ ጥቅም አይቆምም፣ እንደውም ተመችቶት መኖር ሲችል ያንን ሁሉ sacrifice አድርጎ ምናምን የሚል ነገር ስላለ የአማራውን ሕዝብ በቀላሉ መስረቅ የሚችለው ከማንም ከሌላ politician ሁሉ በበለጠ እስክንድር ነጋ ነው። ስለዚህ በዚህ ሰውዬ ላይ ጸረ አማራ ሁሉ የመጨረሻ በቃ ያለን እድል ይሄ ሰው ነው ብሎ finger cross አድርጎ እንደዚህ እየጠበቀ ነው አሁን የእስክንድር ነጋን ውጤት። ስለዚህ እሱም ይሄ burden ስለነበረበት በአጥንቱ እስከሚቀር ድረስ የአማራን ፋኖ ideology የቆሙለትን፣ መነሻችን አማራ መድረሻችንም አማራ፣ በአማራነታችን ተጨፍጭፈናል፣ አሁንም እየተጨፈጨፍን ነው። ስለዚህ በአማራነታችን fight አድርገን የአማራን አስተዳደር እንመሰርታለን ብለው የተነሱትን ያንን ለማስቀየር በትልቅ አደራ ነበረ ይህንን mission የወሰደው እስክንድር ነጋ። እና ከበፊትም ጀምሮ ይሄ አሁን በተለይ ስትመለከቱ አንዳንድ footage ኦችን ባለፉት ዘመናት የሰጠውን interview ምናምን ስትመለከቱ በእርግጥም እስክንድር ነጋ ሆን ብሎ እንደዚህ እንደ ኦሮሙማው እንደ ትግሬው ፊት ለፊት የአማራን እሴቶች undermine የሚያደርጉ፣ የአማራን contribution ኦች over the years እሱ እኮ እንደዚ አይነት እኮ ነገር የአማራ አይደለም ምናምን እያሉ የሚያጣጥሉ፣ በ inferiority complex እየነደዱ ያንን ሆኖ ነው ያገኘሁት እስክንድር ነጋን። በጣም petty የሆነ argument እያቀረበ አማራውን undermine ሲያደርግ በተለያየ interview ላይ ሰማሁት። እርግጠኛ ነኝ እናንተም የተከታተላችሁት ነገር ነው። ፋኖን እንኳን የአማራ አይደለም ነው ያለው እስክንድር ነጋ። ፋኖ የአማራ አይደለም። እንግዲህ አማራና ፋኖ ማለት የአንድ ሳንቲም ሁለት side ኦች ናቸው እና ምንም ነገር እንደ ፋኖ፣ እውነቴን ነው፣ ከአማራ ጋር የተቆራኘ ነገር ቢኖር አይ ዶንት ኖ፣ አይ ካንት ኢቭን ሪመምበር። እና ፋኖ ሲባል አማራ ነው። ፋኖ የወጣው ከአማራው ህብረተሰብ ነው። አባሎቹም አማራዎች ናቸው። ይህንን ሌሎችም even እስክንድር ነጋን interview ያደረገችዋ ሳትታዘበው አትቀርም።
በወላይታ ፋኖ አለ፣ በጉራጌ ህብረተሰብ፣ በኦሮሞ፣ በትግሬ፣ በሲዳማው፣ በአደሬው፣ በጉምዙ፣ በከምባታው፣ በሀዲያው አለ ፋኖ። በአፋሩ አለ ፋኖ። በሶማሌ አካባቢ አደሬ ፋኖ አለ? የለም። የአማራ ነው ፋኖ። ፋኖ አማራ ነው፣ የአማራ ነው። የሚገርማችሁ ነገር እስክንድር ነጋ ፋኖ የአማራ አይደለም ብሎ የሚለውን እንትኑን argument ኡን back ለማድረግ ማንን ይጠቅሳል? ቅማንቶችንና አገዎችን ይጠቅሳል። ቅማንትና አገው እነ መለስ ዜናዊ አማራን ለመከፋፈል መጥተው አንተ ቅማንት ነህ እንጂ አማራ አይደለህም፣ አንተ አገው ነህ እንጂ አማራ አይደለህም ብለው ለ political gain እንደዚህ አይነት difference ለዚያውም በገንዘብ ገዝተዋቸው ማለት ነው። ያ ከመሆኑ በፊት አገውም ሆነ እንትን ቅማንት አማሮች ናቸው፣ አማራዎች ናቸው፣ የእኛ ህዝብ ናቸው። ስነ ልቦናቸው አማራ ነው። ምናልባት እነሱ ፋኖ እስክንድር እንደሚለው ፋኖ አቋቁመው ከሆነ ያ እንደውም አማራነታቸውን ነው የሚያሳየው። ከአማራው ህብረተሰብ ጋር የኖሩ የተዋለዱ በቃ በአጠቃላይ ያላቸው ባህሉ ምኑ ምኑ አማራ ነው። በሌላው አካባቢ ያሉት እነኚህ ትናንሽ sect ኦች ምናምን ህዳጣን group ኦች አይነሱም። ለምሳሌ በትግሬ መዓት አለ፣ በኦሮሞም እንደዚሁ ብዙ ብዙ ትናንሽ group ኦች sect ኦች አሉ በየ ethnic group ኡ። እነኛን አያነሱም። ነገር ግን በአማራ አካባቢ ያሉትን ሽናሻ ምናምን ምናምን፣ ምክንያቱም አማራን ለመበታተን ነው ከውስጥ። እና ያንን argument ውሃ እንደሚቋጥር አድርጎ እስክንድር ነጋ ነው ቅማንቶችና አገዎችም እኮ ፋኖ አላቸው፣ ስለዚህ ፋኖ የአማራ አይደለም። ይሄ ከፍተኛ የሆነ ጥላቻና I don't know አንዳንድ ጊዜ ከቤተሰብ ወይም በሆነ ነገር ከአማራው ህብረተሰብ ከአማራው ብሔር ጋር ችግር ያላቸው individuals አሉ። አማራ ሆነው አማራን የሚያጠቁ አሉ። አማራን ሆነው የአማራን ቀና ማለት የሚያንገበግባቸው አሉ። እንግዲህ እነኚህ የራሳቸው የሆነ background ማለት ይሄ ከአማራው ጋር የሚያጣላ አይነት experience በህይወታቸው ውስጥ ያለፉ ናቸው። ብዙ አጠያያቂ ነው። አሁን አንድ አማራ ያለምንም ምክንያት against አማራ ምናምን ሆኖ አይቆምም። ይሄንን በምላችሁ ጊዜ ለምሳሌ ያልሆነውን ነገር አማራ ስለሆንኩ እኔ የአማራ ያልሆነውን ነገር አምጥቼ ይሄ የአማራ ነው ምናምን አልልም። Foolishness። ነገር ግን ፋኖን የአማራ አይደለም ብሎ እስክንድር ሲናገር you can see how petty he is። ምን ያህል በአማራው ላይ negative የሆነ እንትን እንዳለው። አሁን ፋኖ የአማራ ነው ብሎ ቢል ምን አማራ ምን ያገኛል ብሎ ነው? እንዴት የሚያሳዝን ነው! እንዴት የሚያሳዝን ነገር ነው! ደግሞ ማንም አይሰማውም። እንዳልኳችሁ interview አድራጊዋ ራሷ ሳትታዘበው አልቀረችም። ምንድን ነው ደግሞ ሌላ ያለው? አዎ፣ በአዲስ አበባ አካባቢ dominate የሚያደርገው የአማራ ባህል የአማራ ቋንቋ ምናምን ስለሆነ ኦሮሞዎች በዛ ተበሳጭተዋል እና ያ እስከሚስተካከል ድረስ ምናምን። ምንድን ነው የሚያበሳጨው ኦሮሞ? ትላንት አይደለም እንዴ ኦሮሞ የመጣው? ቤቱን የቆረቆረው አገሪቷን የመሰረተው ማን ነው? አማራ አይደለም እንዴ? ምንም እንኳን አማራ በራሱ የማይኮራ በዚህም እዚያም በሆዱ እየተገዛ ዝም ብሎ የሚንጠባጠብ ህዝብ ስለሆነ ማንም መተህ ሐሰት ወሬ አታወራበትም። በአዲስ አበባ ታዲያ የማ ባህል dominate እንዲያደርግ ነበር የፈለግከው እስክንድር ነጋ? የማ ቋንቋ dominate እንዲያደርግ ነበር የፈለግከው? አዲስ አበባን የቆረቆረ እኮ አማራ ነው። ኢትዮጵያን የቆረቆረ አማራ ነው። ይህንንም ኢትዮጵያን የቆረቆራት አማራ አይደለም ብሎ ሽንጡን ገትሮ የተከራከረ ማን ነው? እስክንድር ነጋ ነው። ይሄ እኮ ለምን ሁላችንም እኔ እውነት ለመናገር እነኚህን interview ዎች እና ያለውን የሰማሁት 3-4 ቀን ይሆነኛል። አልሰማሁም እውነት ለመናገር። ይሄ እንዲህ አይነት statement ያንድን ሰው inner እንትኑን፣ በውስጡ ስለ አማራ ምን አይነት አቋም እንዳለው ወለል አድርጎ ያሳይሃል። በቃ negative የሆነ አቋም እንዳለው አማራውን በተመለከተ በደንብ የሚያሳይ ነገር ነው። አማራ ለኢትዮጵያ indigenous people እንደሆነ ከሌሎች ከውጭ አገር ጸሐፊዎች ነው እኔ ያነበብኩት። Honest፣ ምንም አልዋሽም። ኢትዮጵያን የቆረቆረ አማራ ነው። ከዛም በላይ on top of that ደግሞ በቁጥርም አማራ largest ethnic group ነው። ይሄ የመለስ ዜናዊን ቱልቱላ ምናምን መቼም አትሰሙም። ለ politics ብሎ አማራ ሁለተኛ ምናምን። የኦሮሞ ቁጥር ከአማራው ጋር መወዳደር እንኳን አይችልም። There are several million differences በቁጥሩ። እና ይሄ የአማራው ህብረተሰብ በቁጥርም the largest የሆነ፣ በታሪክም ኢትዮጵያ በተጠቀሰች ጊዜ እንደ ቆርቋሪ የሆነው፣ አዲስ አበባንም ቆርቁሮ በታክስ በማንኛውም መንገድ ከተማዋን build ሲያደርግ የኖረው አማራ ቁጭ ብሎ even to this day over 60% of አዲስ አበባ residents አማራ በሆነበት situation እስክንድር ነጋ መጥቶ እንዴት ነው የአማራ ቋንቋና ባህሉ ምናምኑ እዚህ አዲስ አበባ ውስጥ dominate የሚያደርገው? እና የማ dominate እንዲያደርግ ነበረ ወንድማችን እስክንድር ነጋ? ይሄ pure የሆነ hatred እና jealousy በአማራው ላይ በጣም አሳፋሪ ነገር። እኔ ቤቴን ሰርቼ በቤቴ ውስጥ እየኖርኩ የቤቱ ባለቤት ሆኜ አንድ እንግዳ መጥቶ እኔ ቤት ውስጥ ስለማደርገው ነገር፣ ስለምበላው ምግብ፣ ስለምጠጣው መጠጥ ወይም the way I handle my family የውጭ መንገደኛ መጥቶ ገብቶ ይህን ማድረግ አለብህ፣ ይሄ መደረግ የለበትም፣ ወይ እንዳውም የእኔ እንትን እዚህ ቤት ውስጥ መሰልጠን አለበት ብሎ ማለት ይችላል? ፈጽሞ አይችልም። እንደዛ ማለት ነው። የኦሮሞ ህብረተሰብ የዛሬ 400 እና 500 ዓመት ነው ወደ ኢትዮጵያ ምድር የመጣው። ያ ማለት በጣም ቅርብ ጊዜ ነው። በዓለማችን እድሜ ስናየው ማለት ነው። ቅርብ ጊዜ ነው የመጣው። የኦሮሞ ህብረተሰብ የኢትዮጵያን ብሔሮች በሰይፍ እያጨደ በግዴታ ሃይማኖቱን፣ ቋንቋውን impose አድርጎ የኢትዮጵያን ምድር ከመያዙ በፊት ኢትዮጵያ ነበረች። በኢትዮጵያ ውስጥ በብዛት የተለያዩ ብሔረሰቦች ከተማ መስርተው በደንብ civilized የሆነ፣ የዘላን ኑሮ እንኳ ሳይሆን በደንብ አድርገው እያመረቱ የሚበሉበት situation ነበር። አዲስ አበባም በኢትዮጵያውያኖች የተሞላች፣ ስሟ ምናልባት እንግዲህ በታሪክ አሁን እነ ፕሮፌሰር ተገኝ ነው የጻፉት፣ በራራ ትባል እንደነበረ በማስረጃ አቅርበዋል። ያን ጊዜ የኦሮሞ ህብረተሰብ ኢትዮጵያ ውስጥ የለም እንዳውም። እና ከዛ በኋላ መጥቶ አሁን ተመልከቱ፣ ወያኔ የሰራውን map ስትመለከቱ የኦሮሞ ክልል ከአንድ ጫፍ እስከ ሌላኛው ጫፍ ድረስ ትላንትና ወደ ኢትዮጵያ የመጣው መጤ ማለት ነው። እና ያ አልበቃውም፣ እንደነ እስክንድር ነጋ አይነት sympathizers የቆረቆረው የአገሪቷ ዋና መስራች አማራ ለምን ቋንቋው ይነገራል? ለምን ባህሉ በኢትዮጵያ ውስጥ widely practiced ይሆናል? የኦርቶዶክስም ደግሞ እንደዚሁ ያንን ለምን እንደዚህ ይሆናል ብሎ ጥያቄ ይጠይቃሉ። እና ይህንን ምን ትሉታላችሁ? ምን ትሉታላችሁ? እና እስክንድር ነጋ ምንም በማያወላዳ በማያሻማ መንገድ አማራን ሊያጠፋ ቢቻለው ማለት ነው። እንግዲህ ለምንድን ነው? Indirectly አማራን ማጥፋት ማለት ነው። አሁን አማራ የሚድነው 100% ስልጣን ሲይዝ ነው ብለን የምንለው ለምንድን ነው? ምክንያቱም የሽግግር መንግስት ብለው ቢሉ እና አማራን እዛ ውስጥ አማራን የሚወክል አንድ ሰው ቢቀመጥ ሌሎቹ ብሔሮች በሙሉ against አማራ ነው የሚንጋጉበት። ምንም አይነት bill አማራ ማሳለፍ አይችልም። በድምፅ ብልጫ ያፍኑታል። አማራ represented ሆኗል ትላለህ፣ ነገር ግን አንድም bill አማራ አያሳልፍም። ምክንያቱም most of this በኢትዮጵያ ውስጥ ያሉ ብሔሮች አብዛኛዎቹ ጸረ አማራ attitude ነው ያላቸው። ላለፉት 30 እና ከዛም በላይ ለሆኑ ዓመታት negative የሆኑ ነገሮችን ነው ስለ አማራ fed ሲደረጉ የኖሩት። በሽግግር መንግስት ውስጥ እንኳን እንደው አማራ represented ሆኗል፣ ወኪል አለው ምናምን ብለህ ብትል እንደው ብቻ ዝም ብሎ ለላንቲካ የሚቀመጥ እንጂ ሌሎች ብሔሮች ንቅንቅ አያደርጉትም። ስለዚህ ነው አማራ ጠቅልሎ ስልጣኑን ካልያዘ በተቀር የእሱን መብትና ማንነት እና ጥቅም ሆን ብሎ fair በሆነ መንገድ የሚያስብለት ለአማራው ማንም group አይኖርም። አማራው ራሱ ብቻ ለራሱ የሚጠነቀቀው አማራ ሙሉ በሙሉ ስልጣን ከያዘ በኋላ ነው ብለን የምንለው ይሄንን ነው። እና ይሄንን the only chance አማራ አማራውን ራሱን ማዳን የሚችልበትን ይችን the only ጠባብ የሆነች መንገድ እሷን ለመንጠቅ ነው እስክንድር ነጋ ሲራብ ሲጠማ ወንዛ ወንዙን ሲሻገር የምታዩት ምርኩዝ ይዞ ምናምን ልክ እንደ መሲህ ምናምን ነገር። እኔ አጭበርባሪ ሰው አልወድም፣ ይቅርታ አድርጉልኝ። ሁላችንም we're not perfect, we're not perfect። ብዙ ጥፋት በሕይወታችን የምናጠፋ ደካማ ሰዎች ነን። ነገር ግን የህዝብን ህልምና የህዝብን የነፃነት ትግል ማጨንገፍ ደግሞ ይቅርታ የማይደረግለት ኃጢአት ነው። ይሄን ያህል ደግሞ ይሄን ያህል መሄድ፣ ይሄን ያህል የአማራውን ትግል ለመጥለፍ ይሄን ያህል መስዋዕትነት መክፈል እነማንን ለማስደሰት ይመስላችኋል? ዛሬ ይኸውና ፋኖን ከፋኖ ጋር ያጋጫል። ፋኖዎችን እየጠቆመ ያሳፍናል። I know የእስክንድር ነጋ እንትኖች ደጋፊዎች ይሄንን "Do you have proof?" ምናምን የሚሉ አሉ። ጠላት ስራውን ሲሰራ proof እያንጠባጠበ አይደለም የሚሄደው። ያም ሆኖ እንኳን በደንብ በግላጭ አሁን እነ እስክንድር ነጋ የሚያደርጉት ነገር እስክንድር ነጋ ከገባ በኋላ ነው እነ መከታውና ፋኖ አሰግድ መሻኮት የጀመሩት። እስክንድር ከገባ በኋላ ነው ኢንጂነር ደሳለኝ የታፈነው። እስክንድር ከገባ በኋላ ነው ማን ነው በሳንጃ አይኑን አውጥተውታል ፋኖ ወንደሰን የተባለ። እስክንድር ነጋ ትዕዛዝ ይሰጣል። መከታው ሄዶ dirty ውን ስራ ይሰራል። በገንዘብ የተገዛ ሰው ነው። እና በአጠቃላይ አሁን የእስክንድር ነጋ ጭንብል ወልቋል። እናም እስክንድር ራሱ ይህንን ተገንዝቧል። ስለዚህ አሁን ምንድን ነው፣ እስክንድር ነጋ የአማራውን ትግል የመጻረር እርምጃ፣ ፋኖዎችን ለመበታተን የሚያደርገው ጥረት በሙሉ ገና መጀመሩ ነው። ገና መጀመሩ ነው። ዛሬ እስክንድር ነጋ ከበስተኋላው ታላላቅ powerful የሆኑ፣ ምንም ሰራዊት አሁን የለውም ምናምን እንላለን። የአብይ አህመድም ሰራዊት ማለት መከላከያው ምናምኑ anytime at his disposal፣ በዚህ አካባቢ ፋኖዎች አሉ ብሎ ይጠቁማል። እዛ አደጋ ይጥላሉ መከላከያዎች፣ የፋኖ መሪዎችን ያፍናሉ። ስለዚህ ትልቅ ትልቅ threat ነው። ትልቅ threat ነው እስክንድር ነጋ ለአማራው፣ ለፋኖ ህዝብ።
ፋኖ እንትና ማነው፣ sorry፣ ስሙን አሰግድ፣ አዎ፣ ፋኖ አሰግድ የእስክንድር ነጋን advance ፊት ለፊት ተቃረነ። በፍጹም መሪ ሊሆን አይችልም፣ recognize አናደርገውም ብሎ ተናገረ። ብዙም ሳይቆይ ጠቁመው አሳፈኑት። ጀነራል ውባንተ በነ እስክንድር ነጋ ላይ፣ እኔ እስክንድርም ማነው የሀብታሙ አያሌው ፋኖ ማነው ወታደር ሰራዊት አይደለውም፣ እኔ ለአማራው የምታገል ነኝ ብሎ ፊት ለፊት በተናገረ ብዙም ሳይቆይ ነው የተገደለው። እና እነኚህ ሰዎች they need to be stopped። እና አሁን እኔ of course እኔ ይሄን ያህልም በዚህ እንዲሆን እንዲያሆን የሚለውን ነገር ላይ ማጤን አልፈለግኩም ነበር። ግን ያው ነገርን ነገር ያመጣዋል። ዋናው ነገር እኛ ማተኮር ያለብን አሁን እንደዚህ አይነት ከባድ የሆነ threat በአማራው ሰራዊት በፋኖ ውስጥ አለ እና what are we going to do about it? አሁን እኮ የፋኖ ጠላት ራሱ ፋኖ ነው። እስክንድር ነጋ እዛው መካከላቸው ቁጭ ብሎ ሲሰልላቸው፣ እዛው መካከል ቁጭ ብሎ ነገር እየጎነጎነ እርስ በርስ ሲያናክሳቸው ዝም ብለው አይተውታል፣ እየቀለቡት ከፋኖ ጋር የእነሱን እንጀራ እየበላ፣ የእነሱን ውሃ እየጠጣ፣ ብሩን እያሳየ፣ ቀስ እያለ እያባበለ፣ በዚህ ላይ ደግሞ ያለውን ዓላማ ሲመለከቱ ጸረ አማራዎች በሙሉ ከእስክንድር ነጋ ጎን ነው የተሰለፉት። እስክንድር ነጋ ተመረጠ ምናምን ብለው ጮቤ የረገጡትና ፌስታ እንትን ያሉት እነማን ናቸው? እነ ስታንሊን ምናምን አይደሉም እንዴ? ኢትዮ 360 ማነው ደግሞ ኤርሚያስ ለገሰን የመሳሰሉ ተመረጠ አሉ። አዎ፣ ምክንያቱም ያላቸው ተስፋ እሱ ነው፣ አማራውን ለመቅበር። አማራው በአማራነቱ ተነሳ። አማራው የማንህንም ወሬ አልሰማም፣ that's it፣ 30 ዓመት 20 ዓመት ኢትዮጵያ ኢትዮጵያ እያልኩ ተቀጥቅጫለሁ። ከዚህ በኋላ ደግሞ ልክ ሌሎች ብሔሮች እንደሚያደርጉት እኔም በብሔሬ ለራሴ እዋጋለሁኝ። ይሄ የጨቆነኝና genocide የፈጸመብኝን ስርዓት ለአንዴና ለመጨረሻ ጊዜ መንግዬ እጥላለሁ ብሎ ሲነሳ ይሄንን ለማክሸፍ ብዙዎች ጥረው የትም አልደረሱም፣ የትም አልደረሱም። ይሄ ኢትዮጵያዊኒስቱ ትላለ ኢዜማው ወይም ደግሞ እነ ባልደራስ፣ ግንቦት ሰባቶች ምናምን፣ የአማራው ጸረ even የአብን ርዝራዦች ምናምን ጠቅላላ ምንም ነገር ማድረግ እንደማይችሉ ተረድተው ተስፋ ቆርጠው ነበረ until እስክንድር ነጋ show up እስከሚያደርግ ድረስ። እስክንድር ነጋ አሜሪካን ሀገር መጥቶ ከተመለሰ በኋላ ዋና ዓላማ አድርጎ ከዚህ ሲሄድ ይህንን ዓላማ አድርጎ ነው የሄደው። ወደ ፋኖ መሄድ፣ ፋኖ መሃል ገብቶ ከውስጥ የፋኖን አማራ ለአማራ የሚለውን አቋሙን አስቀይሮ ከዛ በኋላ ወደ ድርድር ማምጣት። ያንን እዚህ አሜሪካን ሀገር በነበረ ጊዜ ከአንዳንድ የአሜሪካ ሹማምንቶች ጋር ተገናኝቶ እንደነበረ እናውቃለን። Recognition ይሰጡታል። ተስፋም እንደሰጡት ነው እኔ የማስበው። እና ከዚህ ከአሜሪካ በተመለሰ ጊዜ ባልደራሶችን እዚህም ነኝ እዛም ነኝ አላላቸውም። በቃ just ጥፍት ጥፍት ነው ያለው። እሱ ግን already ከዚህ ረብጣ የሆነ ገንዘብ ተዋጥቶ ነበረ። I don't know ይዞት ይግባ ይዞት አይግባ እኔ የማውቀው ነገር የለም። ነገር ግን ምናልባት ገንዘቡን የተዋጣውን ገንዘብ ይዞ ባይገባ፣ ነገር ግን ይህንን አጥፊ ጸረ አማራ የሆነ መነሻችን አማራ መድረሻችን ኢትዮጵያ ምናምን የሚል nonsense ይዞ ያንን የገባው። እና አሁን process ኡን ምናምኑን ከዚህ ወዲያ ሄደ ምናምን የሚለውን ነገር አንነጋገርም። ግን ፋኖ መካከል ቁጭ ብሎ በጎጃም በሸዋ አካባቢ በተለይ ስለላውን ሲያካሂድ እንደው ከዚህ በላይ ምንድን ምን ትሉታላችሁ? ይህንን እስቲ እንደው ምን የዋህነት ነው? ጠላትህ እዛ ቁጭ ብሎ የሚገባውን ቅጣት ቀጥተህ ከዛ ጨርቁን አሸክመህ ማስወጣት ሲገባህ ፊት ለፊት ቁጭ ብለህ እስከሚገረስስህ ድረስ ትጠብቃለህ? ፋኖ አማራ ጠላቶቹ እየበዙ የሚሄዱበት ምክንያት ዋና ለምን ይመስላችኋል? ምክንያቱም የአማራው ይሄ ፋኖ ራሱ ቄሮ ብትል፣ መከላከያ፣ ኦነግ ብትል፣ ትህነግ ብትል፣ ማንም ይሄ የአማራውን ህብረተሰብ የሚያጎሳቁል፣ የሚያፈናቅል፣ ቤት ዘግቶ እሳት የሚለቅባቸው በሙሉ በምርኮኛ ስም መጥተው ግብር በልተው አይዟችሁ ተብለው እግራችሁን በሙቅ ውሃ እናጥባለን ተብለው ነው የሚሸኙት። ተመልከቱ። እንደው እኮ የሚገርም እኮ ነው። በስንት በኩል ነው ይህን የአማራን እንትን የትግል ሂደት ከስንቱ ማጥ ውስጥ ነው የምታወጣው። አንድ ለህልውናና ለነፃነቱ የሚታገል ሰራዊት እንዴት ነው ጠላቶቹን የማይቀጣው? እንዴት ነው ሰላዮቹን አሁን እንደ እስክንድር ነጋ ያሉትን አንጠልጥሎ ምንም ባይጎዱትም አውጥተው እዛ ከዚህ አካባቢ እንዳናይህ ብለው የመጨረሻ ማስጠንቀቂያ ሰጥተው ከዛ በኋላ ከመጣ በህይወትህ ፈርደህ ነው ብለው serious የሆነ እርምጃ የማይወስዱበት ምንድን ነው? ቁጭ ብሎ they give him በቃ ይሄ ሰውዬ እኮ ወይ ጠመንጃ ይዞ ገብቶ ከፋኖ ጎን ተሰልፎ ሊዋጋ ነው ምናምን ብላችሁ እንዳትሉ፣ ሰውየው idea የለውም ማለት የዛ ሀሳቡም የለውም። ሀሳቡ ምንድን ነው? አንዱን ከአንዱ እያጋጨ እዛ ልክ በጣም እኮ የሚያሳፍር ነገር ነው። ከሱም ግን የበለጠ የሚያሳፍሩት ደግሞ የእኛ ፋኖዎች ናቸው። የቆሙለትን በረሃ የገቡለትን ይህንን ዓላማ እዛ ከአንዱ ወደ አንዱ እየሄደ እርስ በርስ difference እየፈጠረ እሱ እዛ ሄደ፣ እነ መከታውን ገዛ። ከዛ በኋላ እነ አሰግድ በአቋማቸው በገንዘብ አንገዛም ብለው አሉ። ስለዚህ ሁለቱን አጋጫቸው። እስክንድር ነጋ ያላጋጨው የለም። አሁን ደግሞ ይቀጥላል። ስለዚህ ምን እናድርግ ነው አሁን ትልቁ ነገር፣ ምን እናድርግ ነው። ጠላትን ማወቅ እኮ ብቻ አይደለም፣ ያወቅከውን ጠላት how do I stop him የሚለውን stage ነው መነጋገር ያለብን። አሁን ፋኖ ምንም ፕላን የለውም እስክንድር ነጋን ከዛ እስክንድር ነጋ ላይ መዝመት፣ እስክንድር ነጋ ላይ መዝመት አለበት ፋኖ። እስክንድር ነጋ ላይ መዝመት አለበት። እንግዲህ of course እስክንድር ነጋ ላይ መዝመት ማለት ዛሬ ቀላል እንዳይመስላችሁ። አብይ አህመድ ጦሩን ነው የሚልክለት ለእስክንድር። ከአብይ አህመድ ጋር የሚሰራ ኃይል ሆኗል እስክንድር ነጋ። ጭምብሉን አውልቋል። ስለዚህ እስክንድር ነጋ ተው ብለው ማስጠንቀቂያ መስጠት አለባቸው። ከዚህ በፊት ተመክረው ያልተመለሱ አልፎ አልፎም ቢሆን ቅንድብ ቅንድባቸውን ተመተዋል። ስለዚህ እስክንድር ነጋ በፊት ለፊት የአማራውን ህልም፣ የአማራውን የህልውና ትግል undermine እያደረገ ስለሆነ ከፍተኛ የሆነ clear የሆነ danger ነው እስክንድር ነጋ፣ threat ነው እስክንድር ነጋ። He needs to be removed። ከዛ ሚሊየን ማይል አርቀው ወስደው የሚሄድበት ይሂድ። እዚህ የሚርመጠመጥበት ምክንያት የለም። አማራ እርምጃ መውሰድ አለበት። እንዲሁ ስናቦካ መዋል ምንም ወሬ ነው። እንዲህ አድርጎ ነበር፣ በቃ አወቅን አወቅን፣ የእስክንድርን ማንነት አወቅን። ከበፊት ጀምሮ ከፕሮፌሰር አስራት ጊዜ ጀምሮ ነው infiltrate እያደረገ እየገባ የአማራን በብሔርተኝነት ላይ የተመሰረቱ የአማራ ድርጅቶችን ሲያተራምስ የቆየው። ይሄ ሰው ብሔርተኛ እንዳልሆነ ተናግሯል። ስለዚህ what are you doing here ሊባል ይገባዋል። እና በሱ ምክንያት ማንም ፋኖ ህይወቱን ሊያጣ፣ የፋኖ መሪም ይሁን የፋኖ ሰራዊት ህይወቱን ሊያጣ አይገባም። እስካሁን ሁለት ሶስት ሰዎች፣ አራት ሰዎች አስገድሏል። ይሄንን ዝም ብለው ነው የሚያዩት። እና ጠላትህን ካላስወገድክ በአንተ ላይ ለሚደርሰው ነገር ማንም sympathize ማድረግ አይችልም። ስለዚህ ፋኖ ለራሱ ሲል ማወቅ አለበት። ዝም ብሎ የመጡ መግለጫ ምናምን ማንበብ ምንም ዋጋ የለውም። ከዛ ወንድማችንን ልቀቅ። ለዚያውም ይሄ በእውነት ትልቅ መቼም የአማራው ህብረተሰብ ጭካኔ የሚባል ነገር አልተፈጠረበትም። ስለዚህ ነው መጫወቻ የሚሆነው። በውጭ መንግስታት ቢሆን እንደዚህ አይነት ከሃዲ ሬሳውንም እንኳን ሬሳው አይገኝም ነው የምላችሁ። ጊዜም ደግሞ አይሰጡትም። ገና በጥርጣሬ ነው ወስደው የሚሰቅሉት። እንደዚህ አይነት ደግሞ determination ብዙ ጊዜ ከብዙ agony ያድንሃል። ጠላትን ጠላት መሆኑን ባወክበት ጊዜ በአጭሩ ቶሎ መቅጨት አለብህ። ጠላትህን እዛ እንዴት ዝም ብለህ ቁጭ አድርገህ ትቀልበዋለህ? ስለዚህ ምን እናድርግ ነው ጥያቄው መሆን ያለበት። እስክንድር ነጋን በምን ሁኔታ ከዛ አሁንም ፋኖዎችን እያስጠቆመ ከሚያስይዝበት፣ እርስ በርስ ከሚያጋድልበት ከአማራው ክልል፣ ይሄ ስንጀምር አማራንን መጨረሻችንና መድረሻችን ደግሞ ኢትዮጵያ ነው የሚለውን ይሄንን junk ኡን ይዞ ከዛ እልም ብሎ ድራሹን ከዛ ማባረር ያስፈልጋል። ምንም ይሉንታ የለም። Either you survive or him, either it's you or him። በቃ who is it gonna be? አቋሙ ነው። በእስክንድር ነጋ ላይ የግል የሆነ ጥላቻ ወይም ደግሞ ቂም ያለን ሰዎች የለንም። ስንት ነው በስንት ቪዲዮ ላይ ነው እስክንድር ነጋን ሳሞግሰው ምናምን የከረምኩት? ነገር ግን የአማራውን ህልምና የአማራውን ነፃነት፣ የአማራውን ህልውና ለመንጠቅ ግን ሀሳብ እንዳለው እኔ በተረዳው ጊዜ ምንም ደቂቃም አልወሰደብኝም። ማንም ሰው ቢሆን የዛሬ currently ያለው የ political stand ምንድን ነው፣ አቋሙ ምንድን ነው ብለን ነው መጠየቅ ያለብን። እከሌ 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 እያልን ይሄ ግለሰብን እየተከተሉ መሮጥ ይሄ ለእኛ አይበጀንም። እስካሁንም በዚህ መንገድ ላይ ነው ያለነው። በቲፎዞ እንትን ማለት፣ በነገራችን ላይ speaking of ቲፎዞ በጣም መጠንቀቅ ያለብን ነገር ምንድን ነው? በዚህ አሁን ወደድንም ጠላንም ሁለት አይነት group ያለ ይመስላል። በዚህ የእስክንድር ነጋ እና ጭፍራዎቹ፣ እንደገና ደግሞ በዚህ እነ ዘመነ ካሴ ደግሞ አሉ። እና እነ እስክንድር ነጋ የአማራውን ትግል እያጠፉት እንደሆነ ሁሉ እነ ዘመነ ካሴም የአማራውን ትግል ወደ ድርድር ለመውሰድ የተዘጋጁ ሰዎች ናቸው። They are not better። ከእነ እስክንድር የሚሻሉበት ምንም ምክንያት የለም። የነ እስክንድር ነጋ ቡድንም የነ ዘመነ ካሴም group አማራውን በመጨረሻ ላይ ወደ መቃብሩ የሚሰዱ group ኦች ናቸው። ስለዚህ ይሄ እንትን ይዛችሁ group ይዛችሁ መጨፋጨፍ፣ ይሄኛው ይሄ ዘመነ ምናምን ምንም ሳይሰራ ለድርድር የተዘጋጀ ሰው መሆኑ፣ እሱም ጠበቃ አስረስ የሚባለውም በተደጋጋሚ እነ ማርሸት የሚናገሩትን ሰምተናል። በትግሬው ላይ አልተኩስም ምናምን ብለው ይኸው አሁን የአማራ እንቁ የሆኑ ቦታዎች ላይ ትግሬዎች ሰፍረው አሁን እንዲያውም ከወልቃይት የአማራ ነዋሪዎች ሊፈናቀሉ ነው። በእነሱ እግር ትግሬዎች ገብተው ሊኖሩ ነው። ይሄ ሁሉ ሲሆን ቁጭ ብሎ ዛፍ ስር ቁጭ ብሎ በየሁለት ቀኑ መግለጫ የሚያነብልህ ዘመነ ካሴ ለምን ተንቀሳቅሶ አንድ ነገር አያደርግም? እነ ምሬ ወዳጆስ ለምን ተንቀሳቅሶ አንድ ነገር አያደርጉም? እነ ራያ ሲያዙ እና እነኚህ ሁሉ ጥያቄዎች፣ እነኚህም ሰዎች ስለ አማራ ለመሰዋት በፍጹም ዝግጁ የሆኑ አይደሉም። ስለዚህ አማራው ምንድነው ከዝንጀሮ ቆንጆ ምን ይመራርጡ ነው። ሁሉም ዝም ብሎ ቁጭ ብሎ ተኝቶ በዚህ በፋኖ ስም የሚመጣ ገንዘብ አለ፣ ከዳያስፖራ የሚመጣ ገንዘብ አለ፣ ከብልጽግና ጋር ውስጥ ውስጡን deal ያደርጋሉ። ከአረብ ሀገር ነው አማራዎች የሚልኩት ገንዘብ አለ። ፋኖ ቁጭ ብሎ ብቻ ይሄ እንትኑን እያራዘመ ይኸውላችሁ ምንም እርምጃ ወደፊትም ወደኋላም የለም።
ቁጭ ብሎ የአማራውን ሕዝብ ሲሰቃይ ማየት ነው። ስለዚህ እስክንድር ነጋ ዋና ሰሞኑን የተገለጠ ከፍተኛ ከባድ threat ነው ብለናል። ወደፊትም ደግሞ ገና ብዙ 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 ጥፋት ያጠፋል። ገና ብዙ የፋኖ መሪዎች፣ የፋኖ ሰራዊት ትርምሱ ነው የሚወጣው። እስክንድር ነጋ አሁን ተፈቶ የተለቀቀ እንትን ነው፣ pitbull ነው። በተለይ ደግሞ ማንነቱ አሁን ስለታወቀ በቃ ከዚህ በኋላ ምንም pretend የሚያደርገው ነገር የለም። ምናልባት አሁን እንጀራ ይበላል። ምናልባት አሁን ትንሽ weight ም gain ያደርግ ይሆናል። መጀመሪያ ያ ሁሉ pretension ነበረ። Pretension በቃ ማስመሰል እና ይሄ photo manipulation የለም፣ ከስቶ ጠቁሮ ምናምን ዳዊት ሲያነብ እንደዚህ ፎቶግራፍ እየተነሱ መላክ፣ ማጭበርበር፣ አጭበርባሪነት በእውነት ትንሽነት ነው። አታጭበርበር፣ አታጭበርብር። በዚህ ልክ ያከበርንህን ያህል ዛሬ የለህም። እና ደግሞ ይሄን ሁሉ ተጋግጠህ፣ ይሄ ሁሉ እንደዚህ በዚህ አይነት መስዋዕትነት ራስህን አቅርበህ የትም አትደርስም፣ የትም አትደርስም። አማራ ከዚህ በኋላ ያለው እድል 100% ማሸነፍና 100% ስልጣኑን መያዝ መሆኑን አውቋል። ከዚህ ሌላ ምንም አይነት ideology ቢቀበል ለሞቱና ለቀብሩ መሆኑን አማራ በደንብ አድርጎ ጠንቅቆ ያውቃል። ስለዚህ በዚህ ጉዳይ ላይ ማንኛችሁም አትሞክሯት፣ ማንኛችሁም አትሞክሯት። Either 100%። ባለፈው አንድ ሰው ምንድን ነው አማራ መነሻችን አማራ መድረሻችንም አማራ የሚለው ነገር ምንድን ነው ምናምን ብሎ አለ። መነሻችን አማራ መድረሻችንም አማራ ብሎ ማለት አማራ ለነፃነቱ አሁን በሚያደርገው ትግል ይሄን ያለውን አምባገነን ስርዓት ገርስሶ መጣል፣ ከዛም በኋላ የአማራን አስተዳደር የአማራ መሪዎችን መሾም ያለምንም ቅልቅል። ያለምንም ቅልቅል ስል የግማሽ አማራ ነህ ምናምን ነህ ምናምን ነህ ቋንቋ ነህ ምናምን የሚል ነገር አይደለም። አማራ የሆነ ከፋኖ አካባቢ ብዙ ሊመሩን የሚችሉ አሉ። Engineers አሉ፣ doctors አሉ። እና ያ የአማራ group አገሪቷን ይመራል። ጠቅላይ ሚኒስትርም ሆነ ፕሬዚዳንት ከአማራው ነው የሚመረጠው። ከዛ በኋላ ያለው ምንድን ነው? የህዝቡን mentality በትምህርት መለወጥ ነው። ወንጀለኞችን ለብዙ ዘመናት genocide ሲፈጽሙብን የከረሙ፣ በአማራው ላይ ብቻ ሳይሆን በሌላውም ብሔር ላይ ግፍ ሲፈጽሙ የከረሙ፣ ከኋላ ሄደን ከመለስ ዜናዊ ዘመን ጀምሮ አሁን ዛሬ በጡረታ መልክ የተቀመጡ ወንጀለኞችን ጭምር እየለቀምን እስካሁን እስካለው እስከ አብይ አህመድ ጭምር ማለት ነው ወደ ፍርድ ማምጣት፣ በህግ መሰረት የሚገባቸውን ቅጣት ቀጥተን ከፖለቲካው እንትን arena አስወግደን ወደፊትም probably for the coming 20 30 years even እንዳይወዳደሩ እነኚህ ሁለት ብሔሮች፣ ምክንያቱም አይታመኑም። 30 ዓመት አገሪቷን ገነጣጠሏት። ምክንያቱም ኢትዮጵያ የሚለው ነገር ለነሱ የመዝረፊያ excuse ነው እንጂ ስለ ሀገር ጉዳይ ጉዳያቸው አይደለም። የትግሬውና የኦሮሞው ጎጠኞች እነሱን ወደ ጎን አድርገን ናዚ እንደተቀጣ ማለት ነው። ከዛ በኋላ ህዝቡን አስተምረን ንቃተ ህሊናውን ከፍ አድርገን at the same time እነ መለስ ዜናዊ ጫት ቅመው መርቅነው የጻፉትን ይህንን እንትናቸውን ህገ መንግስት ብለው የሚሉትን joke ቀዳደን ህዝብ ፊት በስነ ስርዓት ህዝብ ተሰብስቦ እያየ በዓል ነው የምናደርገው እሱን ስናቃጥል። ከዛ በኋላ ክልል ምናምን የሚባል ነገር የለም።
ከዚህ በኋላ መቼም exist አያደርግም። አማራ ስልጣን ከያዘ በኋላ ይሄንን ነው የሚያደርገው። የኢትዮጵያ ሕዝብ በፈለገበት ቦታ ሄዶ መብቱ ተጠብቆለት የዛን አካባቢ ቋንቋ ተናገረ አልተናገረ፣ እዛ አካባቢ የተወለደ ይሁን አይሁን፣ ከሌላም አካባቢ የመጣ ይሁን አይምጣ፣ ማንም አንተ ነፍጠኛ ነህ፣ አንተ እከሌ ነህ ብሎ ማንም የማይሰድብበት፣ ቋንቋህ ምንድን ነው ብሎ የሚል ጥያቄ፣ በመታወቂያ ላይ ዘርህ ምንድን ነው ምናምን የሚባል ነገር የማይጻፍበት፣ ኢትዮጵያን እንደዚህ ታስራ አሁን አፍነው በዚህ በብሔርና በቋንቋ በምናምን nonsense፣ የሚገርም ነገር በ21ኛው ክፍለ ዘመን ማንም እንደዚህ አይነቱን system እኮ ዞር ብሎ የሚነካው የለም እኮ። እሱን completely መንግለን ጥለን ሀገራችንን ለአስተዳደር ብዙዎች እንደሚሉት በሆነ መንገድ እንትን ይሆናል፣ categorized ምናምን ይሆናል። ቋንቋ፣ ብሔር የሚባል ነገር mention ያደረገ ጸጉሩን ላጭተህ እስር ቤት ነው የምትከተው። ያንን ሁሉ ያደርጋል የአማራው መንግስት ብቻውን። ለምንድን ነው ከሌላ የማይቀላቅለው? ምክንያቱም ሌሎቹ አይታመኑም። ግልጹን ነው የምናገረው። There is no political correctness። አይታመኑም። እስከ ዛሬ ድረስ ድምጥማጣችንን ያጠፉ፣ እስከ ዛሬ genocide የፈጸሙብን፣ እንደዚህ መግቢያ መውጫ ያሳጡን እንደገና ተመልሰው መጥተው የስልጣን ተካፋይ አይሆኑም። እንደነ እስክንድር ነጋ፣ በእስክንድር ነጋ የሽግግር መንግስት proposal እንደውም አማራም probably አንድ ተወካይ ምናምን ያምጣ ብለው እዛ እሱንም የሚያፍኑት ማለት ነው። አሁንም ተመልሰው እስከ ዛሬ የተጫወቱብን አሁንም ተመልሰው ስልጣን ላይ እንዲመጡ ነው እስክንድር ነጋና መሰሎቹ fight የሚያደርጉት። ስለዚህ አማራ ይሄንን you got to fight። ለሆድህ አትገዛ፣ ለሆድህ አትገዛ። ነፃነት ከሆድ የበለጠ ነው። በክብር መሞት ከሆድ የበለጠ ነው። በረሃብ ክብርህን እንዳያስክ ሙት። ስለዚህ እኔ በመጨረሻ ብዙ መለፍለፍ አልፈልግም፣ ብዙ መለፍለፍ አልፈልግም። ብዙ እንትኖችን footage ኦችን save አድርጌ ነበረ ስልኬ ላይ። I don't have to even፣ ያን ምንም ጊዜ መውሰድ አያስፈልግም። ዋናው ነገር አማራ እንዲድን ከፈለገ ጠላቱን ማወቅ ብቻ አይደለም፣ በጠላቱን ማስወገድን መማር አለበት። ዛሬ እስክንድር ነጋ ማንም ሳይነካው ቁጭ ብሎ okay አሁን ማንን ላስመታ እያለ ነው። ማን ነው የተቃረነኝ? ማን ነው ድምፅ ያልሰጠኝ? Let me get rid of him። ዛሬ እስክንድር ነጋ እንዳልኳችሁ base ኡ መሰረቱ አሁን ሰፍቷል። የብልጽግና የነ አብይ ክንፍ ሁሉ በእጁ ነው ያለው። ማንንም ሊያስመታ ይችላል። መጠቆም ብቻ ነው። ስለዚህ አሁን አንድ በአንድ እሱን approve ያላደረጉትንና vote ያልሰጡትን አንድ በአንድ ያስለቅማቸዋል። ነገ ከተቀሩት የፋኖ መሪዎች መካከል እከሌ ታፈነ፣ እከሌ ተገደለ፣ እከሌ እጅ ሰጠ ምናምን ቢባል እንዳይደንቃችሁ። ምክንያቱም ጠላትን አቅፈን ይዘናል። አቅፈን የተቀመጥነው። Get rid of him, get rid of him። እሱ እያስገደለህ አንተ እሱን የማትገልበት ምክንያት ምንም ምክንያት የለም። በአስቸኳይ በ24 ሰዓት ከአማራ ክልል ከፋኖ አካባቢ ነቅለህ ውጣ የሚል ultimatum እና ዝም ብሎ ማስጠንቀቂያ መስጠት ብቻ ሳይሆን ያንንም ደግሞ practical ማድረግ ያስፈልጋል። ክብር አልወድለትም የሚል በእንግድነት መጥቶ መሀልህ ቁጭ ብሎ የቤትህን መሰረት የሚሰረስር ወንጀለኛ በምንም አይነት መንገድ እንዲተነፍስ ሊፈቀድለት አይገባም። ስለዚህ ጠላታችንን ማወቅ ብቻ አይደለም፣ ጠላታችንን እንዴት አድርገን how can we stop him now የሚለውን ነገር ነው ዛሬ ማውራት ያለብን። እና ይሄ ሊታሰብበት የሚገባ ነገር ነው። የእኔ መልእክት ዛሬ ይሄ ነው። ዝም ብሎ ወሬ አይደለም። እስክንድር ከዚህ ወጥቶ በዚህ ሄደ እንደዚህ ያለ ምናምን። Of course አሁን እኔም በመጠኑ ተናግሬዋለሁ። እኔ ብዙ ነጥቦች እዚህ ጋር ያስቀመጥኩት ነበረ ስለ እስክንድር አመጣጥ ምናምን። Of course እንደናንተው ከተለያየ resource ያገኘሁት ነው እንጂ የተለየ አይነት መረጃ ምናምን ይዤ አልመጣሁም። ያው ያለውን ከበቂ በላይ የሆነውን ማለት ነው። ያ ከበቂ በላይ። ስለዚህ ምንድነው instead ምን እናድርግ? በአስቸኳይ ይህንን ስጋት ማስተንፈስ አለብን ብሎ ፋኖ ካልተነሳ በስተቀር እንዲሁ በተአምር problem በተአምር አይጠፋም። ዓይንህን ስለጨፈንክ ስጋት all of a sudden አይተንም። You got to work on it. Effective የሆነ መንገድ ፈጥረህ ያንን በተግባር ማዋል ያስፈልጋል። ወደፊት ጥፋት እንዳይጠፋ፣ ወደፊት ፋኖ እንዳይበታተን ከፈለጋችሁ ቀላል አይደለም፣ ከባድ ነው። ነገር ግን this is it። ዝም ብሎ ወረቀት ላይ አምጥቶ ምናምን ማንበብ አይደለም ዘመነ ካሴ እንደሚያደርገው። ሌላ አደራ የምላችሁ ደግሞ ይሄ የቲፎዞ ሽኩቻ መሆን የለበትም። እኛ ትልቁን picture ነው የምናየው። የነ ዘመነም አይነት ድርድር አማራ አይቀበለውም። የነ እስክንድርም አይነት ከአሜሪካ ጋር ከ CIA ጋር እንትን ብሎ አብኩቶ ወደ ስልጣን ለመምጣት የሚለውንም አማራ አይቀበልም። ሁለቱንም አንቀበልም። ስለዚህ ምንድን ነው ማድረግ ያለብን? ዛሬ ካለው ከፋኖ ውስጥ እግረኛ ፋኖ፣ ወደ አመራር መጥተው የማያውቁ፣ እጅግ የተማሩ፣ ብዙ እሳት የላሱ መሪዎችን ከዚሁ ከፋኖ ውስጥ ማውጣት እንችላለን። የአንዳንድ የዓለም ታሪክ ለምሳሌ ፖላንዶችን ምናምን ብትመለከቱ uprising ምናምን ከዛ ውስጥ popular የሆኑ መሪዎች ይወጣሉ። Born leaders አሉ። Circumstance ወደ ፊት ያላመጣቸው፣ ነገር ግን circumstance ደግሞ ወደፊት የሚያመጣቸው መሪዎች አሉ። እና ዝም ብለን ለ almost አሁን ለአመት አንድ ቦታ ቁጭ ብለው ዝም ብሎ ዶላር የሚሰበስቡ የፋኖ መሪዎች ላይ እዛ ላይ አንጣበቅ። እንትን ጠይቁ እንዴ፣ what have you done? Okay, how far have you gone? ምንድን ነው በዚህ ከዚህ እስከዚህ ባለው ትግል እስቲ ምንድን ነው? የሚገርማችሁ እኮ ነው፣ እልፍ ብለው አንዲት ወረዳ ነፃ አላወጡም። ከተማ ነፃ ሲያወጡ ሮጠው ነው የሚወጡት ቶሎ ብለው። ምክንያቱም መሞት አይፈልጉም ፋኖዎች፣ መሰዋት አይፈልጉም። Civilian ኑ ላይ እንዳናስተኩስ ነው የሚሉትን ሽወዳ አትስሟቸው። Civilian ኑ እየሞቱ ነው። እነሱ ለቀቁም አልለቀቁም። ማን ነው civilian ኑን የማረ? ፋኖ እዚህ ከተማ ውስጥ የለምና ከተማው አካባቢ ያለውን አማራ አንግደል ብሎ ያውቃል መከላከያ? No። እንደውም በግላጭ እያገኘ ፋኖ ሲያስቸግረው እልሁን መጥቶ የሚወጣው እዚህ ከተማ ውስጥ ያለው ሰላማዊ civilian አማራ ላይ ነው። እስካሁን ያሉት የአማራ ማን ነው የፋኖ መሪዎች አልበጁንም። ስንት መግለጫ ነው የሚያነቡልህ? ስንት መግለጫ ነው የሚያነቡልህ? እኛ result ተጨባጭ የሆነ እንደው ሌላው ቀርቶ እስቲ ዋና ከተማ ባህር ዳርን እንኳን እስቲ ያስለቅቁ። ከብልጽግና ጋር ነው የሚሰሩት በሙሉ። እንዳልኳችሁ የእስክንድርም group የዚህ የዘመነ ካሴም group በሙሉ ሊደራደሩ ነው የሚጠብቁት። አብይ አህመድ አማራውን ገድሎ ሲጠግብ okay በሉ ኑ እንደራደር ብሎ እስከሚጠራቸው ነው የሚጠብቁት።
እየፈለሰፍኩ አይደለም የማወራው፣ ወይም ደግሞ ዝም ብሎ የነሲብ እንትን አይደለም። ከሚናገሩት ነው። ስሟቸው፣ የሚሰጡትን interview እንደው ምንም ለአማራው እንኳ በማሰብ feeling ኡ ይጎዳል ምናምን ብለው በጭራሽ እንደዚህ አይሉ። አብይ አህመድ ሰራዊቱን ያውጣልንና ከዛ በኋላ እኛ ወደ ድርድር እንመጣለን ነው የሚሉት እነ ጠበቃ አስረስ እና እነ ዘመነ ካሴ። ስለዚህ በዚህ ሳምንት የእስክንድር ነጋ ማንነት ጭምብሉ 100% በመገለጡ ደስ ሊለን ይገባል። ሁለተኛ ሌላው ደግሞ encourage የሚያደርገው ነገር እስክንድር ዛሬ at least በዳያስፖራው አካባቢ ከ85% በላይ የእስክንድርን መሰሪነት አማራው ነቅቶበት እየቀጠቀጠው ነው ያለው እኔ እንደማየው፣ እና ይሄ መቀጠል አለበት። ነገር ግን ከሁሉ በላይ ፋኖ እርምጃ ወስዶ ይህንን ሰው እና የእሱ ደግሞ ተከታዮች የሆኑትን በጣም እኔ ያሳዝነኛል። እነ በጣም የማደንቃቸው ጎበዝ የባልደራስ አካባቢ ሰዎች ዛሬ የእስክንድር ሴራ ተካፋዮች ናቸው። እነ ወግደረስ ጤናው፣ እነ ማን ነው፣ እንዴት ይጠፋኛል? Wow፣ ስሙ ጠፋኝ። በጣም የማከብረው የባልደራስ ውስጥ የነበረ፣ wow፣ anyways፣ እና እነሱ ሁሉ ዛሬ በሌሎች አሁን አንዱ ወግደረስ በዚህ በጎጃም አካባቢ ነው ያለው እና ይህን ሰው አስወግዱ ምናምን ብለው ሰዎች እየጎተጎቷቸው ነው። I think ከዛ አካባቢ አስወጥተውታል መሰለኝ። እና እስክንድር ነጋ የሚያጠፋው ጥፋት ገና ገና ምኑን አይታችሁ፣ ገና ምኑን አይታችሁ። እና ምን ለማለት ነው፣ እስክንድርን individually ከዛም ብናወጣው የእሱን ጭፍሮች እንደነ መከታው ምናምን ያሉትንም እንደዚሁ ከአገልግሎት ውጪ ማድረግ ያስፈልጋል። እና ጌጥዬ ያለው አማራን የሚወድ ሰው ነው። ነገር ግን እንግዲህ አሁን እስክንድር ይበልጥብኛል ብሎ ያለ ይመስላል። እና ይሄ በጣም የሚያሳዝን disappoint የሚያደርግ ነገር ነው። ነገር ግን ምን ታደርገዋለህ? ከነገዳችን የሚበልጥ የለም። ስለዚህ ማንም አማራን ሲክድ ታስወግደዋለህ ከዛ አካባቢ። እና እስክንድር ነጋ ብዙ እያጠፋ ያለው ነገር አለ። ገና መጀመሩ ነው። ገና መሟሟቁ ነው። ብዙ ነገር ያደርጋል። ከመንግስት ጋራ ነው የሚሰራው። ከውጭ ሀገር መንግስታት ጋራ ነው የሚሰራው። ስለዚህ ፋኖ ወሬውን ትተህ የሆነ ነገር አድርግ። እኛ አማራዎች ግን right now ለእኛ የቆመ፣ ለአማራው ህልውናና ነፃነት የቆመ group፣ ራሱን ለመስዋዕትነት የሚያቀርብ፣ ለጥቅም የማይገዛ group ይሄ ነው ብለን የምንለው አንድም የለንም። እኔ ከየትኛውም ወገን አይደለሁም። ሁለቱንም ነው እኔ እንትን የምለው፣ የማወግዝ፣ የምቃረነው፣ they need to be removed ብዬ የምለው ሁለቱንም group ነው። ዘመነ ካሴ፣ እስክንድር ነጋ። We just need to get rid of them and come up with new leaders። እስቲ ደግሞ እነሱ ደግሞ እንደዚሁ በጉርሻ ምናምን እስከሚታለሉ ማለት ነው። ችግር እኮ ነው የገባው አማራ። አማራ እኮ ትልቅ ችግር እኮ ነው የገባው። በቃ oh my God፣ ስለ ወገንህ ምንድን ነው? እውነቴን ነው። እኔ አሁን እንደው ለመመጻደቅ ሳይሆን ምንድን ነው ገንዘብ? በዚች ምድር ላይ እኮ የምንኖረው ወገኖች ጥቂት ጊዜ እኮ ነው። Legacy ያችን ለልጅ ልጆቻችን የምንነግረው አሁን በዚህ በአማራው ትግል ብአዴኑ ሲመጣ ከብአዴኑም ጋር የሚለጠፉ፣ እንደነ እስክንድር ነጋ አይነት ሲመጡ ከነሱ ጋር የሚሮጡ፣ ምናልባት ማንም ሰው physically ሄዶ ቅጣት አይቀጣቸውም። ነገር ግን የሚቀጣቸው ሕሊናቸው ነው።
ምን አይነት ታሪክ ነው build የሚያደርጉት? እድሜ አጭር ነው። እድሜ አጭር ነው የሰው ልጅ ህይወቱ። እና መጨረሻ ላይ የምናፍርበትን ነገር በሆዳችን ምክንያት በሆዳችን ወገናችንን አሳልፈን ለዘላለም ባርነት፣ ለዘላለም ባርነት አሳልፈን መስጠት፣ የሆነች ምቹ የሆነች ኑሮ ለመኖር፣ ቪላ ቤት ውስጥ ለመኖር፣ መኪና ለመንዳት፣ ደግሞ የሆነ ስልጣን ምናምን የዚህ ሚኒስትር የዛ ሚኒስትር ለመባል። ስለዚህ በእውነት ልናስብበት ይገባል። አማራ ትልቁ ችግራችን እንግዲህ ያው ፕሮፌሰር አስራት እንዳሉት የአማራ ጠላቱ አማራ ነው ብለዋል። የአማራ ጠላቱ አማራ የሆነበት ምክንያት እንዴት ነው? በጥቅም ተገዝቶ ወንድሙን አሳልፎ ስለሚሰጥ ነው። ሆዱ ከጠገበ ነገዴ ወንድሜ እንዴት ይሄን አደርግበታለሁ ብሎ የሚል አእምሮ የለንም። ከጃንሆይ ጊዜ ጀምሮ ይሄ የባንዳነት culture እና የመሳሰለው ነገር cultivated ሆኖ honored ሆኖ ዛሬ ማንም አማራ በፊት ለፊት የሚያገኘውን ነገር ተሽሎክልኮ አማራውን ሸጦ ሲያገኝ የበለጠ ይጥመዋል። የሚያሳዝናችሁ ነገር አሁን ብዙዎቹ እንደዚህ በገንዘብ የሚገዙ ምናምን እኮ የሚገርማችሁ ነገር የአማራው ህብረተሰብ እንደው አዋጥቶ በደንብ ሊሰጣቸው ይችላል። ከዛም እጥፍ ግን ተሽሎክልኮ ሌላው ያላገኘውን እኔ ያገኘው የሚል አይነት distorted የሆነ እንትን feeling አላቸው። በድብቅ ሄዶ ተመሳጥሮ የሆነች ትንሽ ነገር ምናምን አግኝቶ በቃ በሚቀጥለው ቀን ንጹህ ሸሚዝ ለብሶ ሲወጣ በቃ ልክ ትልቅ ህብረተሰቡን ከህብረተሰቡ በተሻለ የሚያስብ አድርጎ ራሱን የሚቆጥር ስንት ሞኝ አለ። እና of course በዚህ ዘመን እኛ የባንዳን culture፣ የባንዳነትን culture ከአማራው ህብረተሰብ መንግለን ማውጣት ስንችል ይሄም opportunity አልፎናል። ማንም የሚጠረጠር ባንዳ ክትትል ተደርጎበት evidence ሲገኝበት የማያዳግም በዘመናት በ generation ውስጥ ጠባሳ በቃ እንትን ጠባሳ ጥለንበት ያንን እያየ ያደረገውን ህዝቡን ወገኑን እንደሸጠ የሚያስታውሰውን ነገር ሰጥተነው ለእያንዳንዱ ምንም አይነት ምህረት ባለማሳየት እንደዚህ አይነት መቀጣጫ። አሁን እውነቱን ልንገራችሁ፣ እኔ ይሄ የአብይ ሰራዊት እንደ ልቡ የሚወጣ የሚገባው እኔ እንደሚመስለኝ ከሆነ ከፋኖ እንትኖች ጋር already አብረው ነው የሚሰሩት። ራሱ እውነቴን ነው የምላችሁ። ይሄ የሚያዘውን የአብይ አህመድን ሰራዊት እንዳይጎዳ እንዳትነኩት በቃ ከብልጽግና ጋራ ተመሳጥረው በአንድነት ነው የሚሰሩት የፋኖ መሪዎች ራሳቸው። የአማራን እናት የአማራን ህፃናት አርዶ rape አድርጎ የሚመጣን የኦነግ ሰራዊት ተቀብለው እንትን ግብር ሲያበሉት ታያላችሁ። ከዛም ወደ ሀገሩ ይመልሱታል። አሁን ይሄ በእውነቱ ትግል ነው፣ ትግል ነው። ዝም ብላችሁ በጭፍን አይደለም። ጥያቄ ጠይቁ፣ ጥያቄ ጠይቁ። አማራው ያለበት ይሄ ማጥ ጉድ እኮ ነው። በስንት አቅጣጫ፣ በስንት አቅጣጫ። እና አያችሁ አሁን የእስክንድር ነጋ ራሱ ሄዶ እዛ ፋኖ መካከል ቁጭ ብሎ ያለምንም ሀሳብ እዛው የሚያበሉትን እየሰለለ የሚያበሉትን እያስገደለ እያሳፈነ የሚገርም ነው። በቃ የሚገርም ነው እውነት። ዩ ካናት ኢቭን ምንድን ነው በምንድን ነው ይሄን የምትገልጹት? በሳይኮሎጂስ እንደው አለው ብላችሁ ነው እንትን የሆነ psychological term ምናምን ይሄንን ለመግለጽ ይኖራል፣ maybe ይኖራል። እና የሚደንቅ ነገር ነው። ስለዚህ ላጠቃለው፣ አንደኛ እስክንድር ነጋን አስወግዱ።
እንዳልኳችሁ million miles ከዛ ወጥታችሁ ጣሉት። የእሱን ጭፍሮች ከባልደራስ የመጡ፣ በተለያየ ፋኖ መካከል የተቀመጡ፣ ልክ እንደ እስክንድር ነጋ ውስጥ ሆነው ሊያፈርሱ የሚፈልጉ አሉ። ያነበብኩት ዛሬ ስለ ወግደረስ ጤናው ነው። አስወግዱት ይሄን ሰው፣ እሱም እንደ እስክንድር መካከላችሁ ቁጭ ብሏል ብለው የጎጃምን ፋኖዎች ማስጠንቀቂያ ጽፈው በዛ መሰረት አስወግደነዋል የሚል መልእክት አንብቤያለሁ። ሁለተኛ የምናገረው ይሄ አሁን እየተከሰተ ያለው ነገር ሁለት ቡድኖች ናቸው። ሁለቱም wrong ናቸው። Two wrongs don't make right። ይህን አስታውሱ። Two wrongs don't make right። ከሁለቱ አንዱ አማራ አይመርጥም፣ አይመርጥም። ብዙ ሌሎች አማራጮች አሉት። በቲፎዞነት አንጠዛጠዝም። ያ childish ነው፣ አለመብሰል ነው። ስለዚህ አይናችንን ከፍተን እስካሁን ያልተዘመረላቸው፣ ሚዲያው በብዛት የማያውቃቸው በየፋኖ አካባቢ አሉ። ስለ ፋኖ አሰግድ መታፈን ብዙ አላልኩም። ነገር ግን በሱ ምትክ አሁን ኢንጂነር ደሳለኝ ተሾሟል። ኢንጂነር ደሳለኝ መጠንቀቅ አለበት። እስክንድር ነጋ ብሩን አሹሎ አሁን ለሱም ይሄዳል ወይም ደግሞ ያስገድለዋል። አሁን ያለው እኮ ምንድን ነው? እስክንድር ነጋ መጀመሪያ በብር lure ሊያደርግህ ይሞክራል። ካልሆነ ደግሞ ያሳፍንሃል ወይም ደግሞ ያስገድልሃል። ይሄ ያለ ነገር ነው። እና በሚቀጥሉት ሳምንታት ውስጥና ወራት ውስጥ እግዚአብሔር ፈቃድ ቢሆን፣ እግዚአብሔር ፈቃዱ ቢሆን የሚሆነውን እናያለን። የአማራውን አደገኛ ጠላቶች ካላስወገድን በተቀር ችግር ዝም ብሎ በራሱ ብን ብሎ አይጠፋም። እና በዚህ ላይ ማሰብ ይገባናል። ፋኖዎች የምታገኟቸው ካሉ አናግሯቸው፣ ጻፉላቸው፣ you got to do something በሉ፣ አሳስቡ። ይሄ መሆን አለበት የኛ የሚቀጥለው ስትራቴጂ ማለት ነው። ስላዳመጣችሁን በጣም አመሰግናለሁ። ሰላም ይግጠመን።